ተበደሩ፣ ጭንቀት አትበደሩ። አንድ ሰው በቃ ብድራችሁን መልሱ። የብር ብድር ክፈል፣ ችግር የለም፣ መበደር ትችላለህ፣ መክፈል ትችላለህ። ግን የሰኞ፣ የማክሰኞ፣ የሚቀጥለው የጳጉሜን ጭንቀት እዚያ አምጥተህ ደስታን አታበላሽ። እግዚአብሔር የሰራት ቀን ይቺ ነች። በእሷ ምን ይበለን? ይኸውላችሁ እግዚአብሔር አይደለም የሚያስደስትህ፣ አንተ ራስህ ኮንፈረንስ ሁንና ደስ ይበልህ። ዝም ብለህ ራስህ በራስህ ፕሮግራም መሪ፣ ራስህ በራስህ choir ሾፓራባሸን በልና ኮንፈረንሱን በራስህ ጮህና አሜን። እግዚአብሔር አይደለም የሚያስደስትህ፣ ደስ ይበልህ። እግዚአብሔር ቀኑን ነው የሰራልህ። መደሰት ያንተ ድርሻ ነው። ማመስገን ያንተ ድርሻ ነው። እልልታ ያንተ ድርሻ ነው። ሲንገለ አሜን በላ ሃሌሉያ። እግዚአብሔር የሰራት ቀን አሜን በሉ እንጂ። ይቺ ነች። ሴጣን ምን ያደርጋል? አሁን ለምሳሌ ለምን ይመስላል ይሄ የኢንሹራንስ የበዛው ለምን ይመስላል? ሰው ጠቅላላ የነገ ፍርሃት ስላለበት ነው። የአይን ኢንሹራንስ፣ የእግር ኢንሹራንስ፣ የመኪና ኢንሹራንስ፣ የቤት ኢንሹራንስ ራሱ ሲቃጠል ያደርጉና ባትገባ ይሉሃል። ቢቃጠል ትለ ለዚህ እኮ ነው አሁን የወንዙም ስም አልቋል፣ የተራራም ስም አልቋል። ምንድን ኒያላ ኢንሹራንስ፣ ዋሊያ ኢንሹራንስ፣ ምን እንስሳ ቀረ? አንበሳ ኢንሹራንስ፣ ሚዳቆን የቀረው እሱም ሰው የነገ ፍርሃት እንዲህ በሆን የሚል ፍርሃት ስላለበት ነው። እኛ ግን ልዩ የሚያደርገን አናቅድም አይደለም፣ አናስብም አይደለም፣ የሚገባንን አናደርግም አይደለም፣ ግን አንጨነቅም። ለምን? የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ። ለምን? እኔ ስለ እናንተ አስባለሁ አለ። ቆይ በእናታችሁ ስሙኝ። ጣሉ ማለት ጣሉ ነው። እስቲ ምን በሉ አንዴ። አስቀምጡ አይደለም። ብዙ ሰው ምን ያደርጋል? ይመጣና እቺን ትይዝልኝ ይሉታል። ጌታን ፕሮግራም ሲመጡ እያስቀም ሲወጡስ ታመጣት ያችን ተመልሶ ይዘዋት ትሄዳሉ። ዛሬ ግን በኢየሱስም ጥለህ ትሄዳለህ። አስቀምጣ አትሄድም፣ ሰጥተህ አትሄድም፣ አደራ ብለህ አትሄድም፣ ጥለኸው ትሄዳለህ። ለምን? እሱ እንዲህ አለ፣ አትጨነቁ። ለምን? እሱ ስለ እናንተ። እየጮኻችሁ አሜን በሉ። ግድ የላችሁ። ጾም ጸሎት ላይ እንደሆናችሁ አውቃለሁ፣ ግን እንትን እያላችሁ ትመጣላችሁ። ምን ስጋ ነው የሚጾመው እንጂ መንፈስ ብርቱ ነው። God is good. Say amen, all of you. God is good. Thank you. ስሙኝማ አሁን እንዲህ አበያ ሰው እሺ፣ አታቅዱ ማለት አይደለም፣ አትስሩ ማለት አይደለም። ድርሻችሁን ተወጡ፣ ሌላውን ከአቅማችሁ በላይ ሆነው ለኔ ተው ማለት ነው። እቺ ማለት ምን ማለት ነው? ዛሬ መታከም ካለብህ ታከም፣ መማር ካለብህ ተማር፣ መነገድ ካለብህ ነግድ፣ ማንኳኳት ካለብህ አንኳኳ፣ ችግኝ መትከል ካለብህ ትከል፣ መቆፈር ካለብህ ቆፍር። ድርሻህን ብቻ። ከብር በላይ፣ ካለ ኢኮኖሚ በላይ፣ ከቁመት በላይ አትንጠራራ። ደም ስርህን አታወጣጥረው። ይኸው ነው፣ የ50 ብር ነው አቅም ያለ ካለ አቅምህን ስራ፣ ሌላውን ስጠው። የአቅምህን ሞክር፣ ሌላውን ስጠው። ከአቅማችሁ በላይ አትጨነቁ። ለምን? በኋላ ቁርጣችሁ ልንገራችሁ። አንዴ እንደው ኢየሱስ እኮ ደስ የሚለኝ ቁርጥ ቁርጥ የሚናገር ነው። ቁርጥ የሚያበላ ሳይሆን ቁርጥ ነው የሚነግረው። አንዳንድ ሰው እኮ እንዲህ አሽሞንሙኖ ይነግርሃል። ገብቶሃል? Actually አንዱ ምን አለ? ድመቱ በጣም ይወዳል። ድመቱን ይወዳል ሰውየው። ድመቱን ስለሚወድ ፈረንጅ መሰለኝ እንትኑ ላይ አንብቤ ነውና በጣም ድመቱን ይወዳል። ለወንድሙ አደራ ብሎት ሄደ ማለት ነው። ከዛ ድመቷ ሞተች። ድመቷ ሞተች። ስትሞት ቀጥታ ደውለው brother፣ አቤት፣ ድመቷ ሞተች አለ። እንዴት እንደዚህ ትነግረኛለህ አለ። ምን ብዬ መንገር ነበረብኝ? መጀመሪያ ድመቷ ስትጫወት ነበረ። ከዛ ግንብ ላይ ወጣች፣ ከዛ ጣሪያ ላይ ወጣች፣ ስትል ስትል ከዛ ከጣሪያ ላይ ወደቀች፣ ከዛ ተሰበረች፣ ከዛ ታመመች ምናምን እያልክ መጣ ሞተች ብትለኝ ምን አለ አለ። ከዛ እንዲህ ነው ሰው እንትን የሚለው እንጂ ቁርጥ አይነግርም። ከዛ ሰውየው ሌላ ጊዜ እናታቸው ታመመች እና ሞተች። ከዛ ምን ቢለው ጥሩ ነው? እናታችን ግንብ ላይ ወጥታ ስትጫወት፣ ከዛ ጣራ ላይ ወጥታ ስትጫወት፣ ከዛ ወድቃ ስትጫወት። ኢየሱስ ጋር እንደዚህ የለም። በቃ አትጨነቅ። ለምንድን ነው ማለት እኔ እንዲህ ብዬ ጠይቅ፣ እሺ አልጨነቅ ብል ጌታዬ ምንድን ነው መልስ? ምንድን ነው መልስ? አንድ መልስ ሰጠን። ከእናንተ መካከል ተጨንቆ ጸጉሩን ቀይ ወይም ጥቁር ደግሞ ጸጉሩንም ካልቻለ የራሱን ቁመት ሴንቲሜትር ደረጃ ከፍ ዝቅ ደግሞ እሱ ብቻ አይደለም። ከዛስ የሆነ እድሜው ላይ አንድ ቀን ማሳለፍ የሚችል ሰው አለ ወይ? መልሳችሁ ምንድን ነው? አለ ወይ? የጸጉር ቁመት ማስረዘም ትችላለህ ወይ? በ human hair ካልሆነ ወይ? እሺ፣ ቀይ ጥቁር ማድረግ ትችላለህ ወይ? በ color ካልሆነ አትችልም። By nature ነገሩን መቀየር አትችልም። Is it clear? ኧረ አሜን በሉ። ከእናንተ መካከል ተጨንቆ አንድ ቀጭን ጸጉር ማለት very simple ነች። እችን ቀጭን ጸጉር ቀይ ወይ ጥቁር ማድረግ simple አይደለም? እሷን እንኳን ቀይ ወይም ጥቁር ማድረግ አትችሉም። እንግዳው ትንሹን ነገር ማድረግ የማትችሉ ከሆነ ለትልቁ እንደሚለውጥ ሰው ለምን ትጨነቃለህ? ቀበሌ እንደሚለውጥ ሰው ለምን ትጨነቃለህ? አገር እንደሚለውጥ ሰው፣ ልጅህን እንደሚለውጥ፣ ባልሽን መለወጥ እንደሚችለው እንዴት ትጨነቃለሽ? እና ለእኔ ስጪ። አንቺ መለወጥ አትችይም፣ እኔ ግን መለወጥ እችላለሁ። አንተ መለወጥ አትችልም፣ እኔ ግን መባረክ እችላለሁ። ሲንገሌ እባክህ ጩሁና አሜን በለኛ። አትጨነቅ። ለምን ምንም አታመጣም ነው ባጭር ቃል። እንዲህ ቁርጡን የሚነግር ጌታ አይደል? አንተ ምንም ነህ። Is it clear? ላስረዳችሁ እንደው በመድኃኒዓለም ስሙኝ አንዴ። ድሮ ድሮ ትምህርት ቤት ስንማር ዝም ብሎ የሚጣላ ሰው ገጥሞሃል? ይደባደባሉ ልጆቹ፣ ዝም ብሎ ይደባደባሉ። አሁንም ስንመጣ እንገላግላለን። ስንመጣ ከዛ ምን እንላለን? ይከባበሩ ይባላል። ጫካ ትወስዳቸዋለህ። ማንም የማይገላግላቸው ቦታ እንወስዳለን። አሁን ቀርቶ ይመስለኛል የኛ ጊዜ ማለት። ከዛ ሁለቱ አንዱ አንዱን ያበጥረው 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 ያበጥረውና የሰር ይላል። ተከባብረው ይመለሳሉ። በሌላ አማርኛ እናንተ የኔን ነገር እለውጣለሁ ብለህ የምትለፋ ከሆነ፣ በእውቀቴ you know, I know, intellectually flagman፣ እኔ ኦሮሞ ሀደሬ በርበሬ የምትል ከሆነ ተከባበሩ ብሎ ከችግሩ ጋር ይተዋል። ከዛ ችግሩ አበጥሮ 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 ሲለቅህ እንዲህ ብለህ ትመጣለህ። አጋጠመኝ ትግል ከማልችለው ጋራ ትላለህ። አቅሜን አለማወቅ አጉል ስንጠራራ አያያያያያ አለ እኮ ደረጀ። እኔ እኮ የሚያስቀኝ እሱ መዝሙር ላይ ራሱ ብዙ ተገጣጠምኩ ገባጣ ብቻ ነኝ ይላል። ገባጣ የሚለው ቁስል ለአህያ ነው by the way፣ ለሰው አይሆንም። የአህያ ቁስል ደረሰብኛል። ለምን ይችላል። በምስራቅ ሂድ ሲለኝ ምዕራቡን ስከተል፣ የሰጠኝን ቅጥር አጥሩን ጥሼ ስዘል አያያያያያ አለና ተማርኬያለሁ፣ ዛሬስ ማርከኸኛል፣ ተማርኬያለሁ። ለምን በፊትስ አልተማረከም? ያንተ ነኝ ይለዋል፣ በራሱ ጉልበት ይገጥማል። ያንተ ነኝ ይለዋል፣ በራሱ ዘር ይገጥመዋል። ያንተ ነኝ ይለዋል፣ በራሱ ገንዘብ። ዛሬ ግን ተማርኬያለሁ። አንተ ያደረከው በህይወቴ ይሆናል። አይሰማኝም? አጨብጭቡና አሜን በሉ አንዴ። ሃሌሉያ። አትችልም። አንተ በዘር አትችልም፣ በእውቀት አትችልም። ኢየሱስ በአንተ ግን ይችላል። መንፈሱ በአንተ ይችላል። ቆይ ወይኔ አሜን በይ እስቲ በእናትሽ። እኔ እኮ ያው ክርስትና ማለት ራሱ ምን ማለት ነው? አቅመ ቢስ ነኝ፣ አንተ ታስፈልገኛለህ። እኔ ደካማ ነኝ፣ መንፈስ ያስፈልገኛል። ያለ አንተ ምንም ማድረግ አልችልም። አንተ ግን በእኔ ላይ ስትመጣ ተራራ ይፈራርስልኛል፣ የተዘጋው በር ይከፈትልኛል። በእውቀቴ ያልሆነ ነገር ይሆንልኛል። በችሎታዬ ያልሆነ ነገር ይሆንልኛል። ዛሬ አንድ ሰው አልችልም ይላል፣ ከጌታ ኃይል ይቀበላል። አቅም የለኝም ይላል፣ ቅባት ይቀበላል። እንዲህ የሚል ቃል አንብባችኋል። አንተ ትል ያዕቆብ ሆይ የሚል ቃል። በሰላም ዶክተር ነህ እኮ አንተ። እግዚአብሔር መጥቶ አንተ ትል ሲል ምን ይሰማል? What? ትል ማለት እኮ the last consumer። አሁን ስንገባ መዓት ትል ረግጠን እንደመጣን ታውቃላችሁ። ድምጻቸው አይሰማ እኔ ቢሉ ፌዴራል አይሰማቸው። አገር ትል አልቋል እኮ። ከምንም ነገር ያነሰ የድንቢጥ ምግብ፣ everybody እንደፈለገ የሚረግጣቸው። አንተ ማለት ሁሉ የሚያሸንፍ፣ ሁሉ መረጋገጥ የሚችል ነህ አለው። እና እኔ ግን ባለ ጥርስ ማሄጃ አደርግሃለሁ እና በአንተ ተራራውን አስኬዳለሁ። ሃሌሉያ! ልክ ነህ፣ ሁሉ የሚረግጥህ ልክ ነህ፣ ለሁሉ በታች ነህ። ልክ ነህ፣ አቅም የለህም። ልክ ነህ፣ እንትን የለህም። ግን አንድ ነገር አውቃለሁ። እኔ ግን አንተን completely መቀየር እችላለሁ። እንደ ባለ ጥርስ ማሄጃ፣ እንደ ግሪደር፣ እንደ ቡልዶዘር አደርግሃለሁ። ከዛ በአንተ ማፈርሰው ደግሞ ተራ ነገር አይደለም። ትልልቅ ተራሮችን፣ ትልልቅ ደኖችን፣ ትልልቅ ዛፎችን፣ አስፈሪ ነገሮችን እመነጣጥርብሃለሁ። አንድ ሰው አሜን ይበለኝ። ሃሌሉያ። ዛሬ የሆነ ሰው ደካማ ሆኖ መጥቶ እንደሆነ አምናለሁ። አልችልም ያለ ጊዜ ባለጥርስ ማሄጃ፣ የእግዚአብሔር ቅባት የወረደበት፣ ታሪክ የሚቀይር፣ ምድርን የሚቀይር ቅባት ላዩ ላይ ይወድቃል። ይሄ ቤት እንደዛ እኮ ነው። ትሉን ግሪደር ያደርጋል። ደካማውን ብርቱ ያደርጋል። ሸክላውን የብረት ዱላ ያደርጋል። የማይረባውን የሚረባ ያደርጋል።
እዚህ ቤት አረባም ብለህ መተህ ከሆነ ረብተህ ትወጣለህ። ደካማ ሆነ መተህ ከሆነ በርትተህ ትወጣለህ። ለምን? አሁን የሚለቀቀው የእግዚአብሔር ጸጋ ይህንን ያደርጋል በ life ኣችን ላይ። ሃሌሉያ! የሚሰማኝ ካለ ደግማለሁ። ከአንተ የሚጠበቀው በችሎታዬ ቤቴን አልቀይርም፣ በችሎታዬ ልጄን አልቀይርም፣ እንኳን ቤቴን ጸጉሬን አልቀይርም፣ እንኳን ነገሬን ህይወቴን አልቀይርም። ኢየሱስ ሆይ ያንተ መንፈስ ግን ሲመጣ ዘመኔ ይቀየራል፣ ቤቴ ይቀየራል። አልችልም አውቃለሁ፣ አንተ ግን በእኔ ኤልሻዳይ ነህ። ኃይልን በሚሰጠኝ በክርስቶስ ሁሉን ሰው የለም እዚህ ቤት ለመጨረሻ ጨዋቸው እችላለሁ በላ እንዴ በማ ክርስትና ማለት ገና ወደ እግዚአብሔር ደጅ ስትመጣ አቅመ ቢስ ነኝ፣ የአንተ ጥገኛ፣ ያለ አንተ የማያምርብኝ፣ የማልተነፍስ፣ የማይደምቅልኝ፣ አንተ ግን ቋንቋዬ፣ እንግሊዘኛዬ፣ ሰው ፊት የምታቆመኝ ልብሴ፣ ወርቄ፣ ጌጤ፣ ፀሐዬ፣ ጠዋቴ፣ ጨረቃዬ፣ ኮከቤ ስትል የጌታ ደመና ይመጣና ይከብሃል። ሲንገሌ በእናትሽ አሜን በይ። በቃ ሌላ እኮ simple ነገር እኮ ነው የተጠየቅነው። አልችልም በል። Amazing ነገር ልንገርህ፣ ተወሱን። እግዚአብሔር እኮ መግዣ ብር ነው የሰጠን እንጂ መዋጫውን አልሰጠንም። ከባዱ ስራ መግዛት ሳይሆን መዋጥ ነው። ትንሹን ስራ ነው ለኛ የሰጠን። አስቤዛ ማድረግ ተሰጠ፣ ማስዋጥ ግን የኔ ነው። Peristalsis ይባላል። ከዚህ እዚህ the process of swallowing። ኧረ እባካችሁ ተማሩ ቅዱሳን። እንዴት ነው ትምህርት እያቋረጥን ነው በአብዛኛው። ከባዱ ግን የት ነው? እቺ ነች እኮ ይሰማል። እግዚአብሔር ደግሞ ብሩን ሰጠ፣ ስጋውን ሰጠ፣ ጤፉን ሰጠና ማስዋጥ ግን የመንግስት እንኳ አይደለም። መንግስት እንኳ ከዚህ እዚህ መመራት አይችልም። ያ እርሱ ሳይፈቅድ የበላ፣ ተድላ የቀመሰ፣ ደስ ብሎት ያጣጣመ ማን ነው? ማንም። ብዙዎች እኮ ገዝተው ምን ብለው ሊበሉ ሀ ሲሉ ሳይበሉ በጣም ኢየሱስ አትጨነቁ። ለምን? ከባዱ ስራ የኔ ነው። ማስዋጥ የኔ ነው። ማብላት የኔ ነው። ማርካት የኔ ነው። ዛሜ ቆይ እንዲህ የሚል ቃል እኔ ሁሌ ስሰብክ ደስ የሚያስቀኝ ቃል አለ። እንዲህ ይላል እኮ፣ ብዙ ጠጣችሁ አልረካችሁም ይላል። ውሃ እኮ ከለከልኳችሁ አይልም። ውሃውንማ እንትን አላችሁት፣ እርካታ የለም አይል። ለምን እርካታ ውሃ ውስጥ ይመስለናል። ውሃ ውስጥ አይደለም፣ እኔ ጋር ነው እርካታው ራሱ። ውሃውን ነው እንጂ የሰጠው እርካታውን አልሰጠውም። እርካታው ብሩ አይገዛም፣ ውሃ ግን ብሩ ይገዛል። መመስከር ሁላ ትችላለህ። ወገኖች እልል በሉልኝ። የእሷ origin ውሃ እንትን ውሃ ቤቴ ትላለህ። ስጠጣው እርካታ የለም፣ ስጠጣው እርካታ የለም። ምንድን ነው ታዲያ ጥቅሙ? የውሃ ኮንቴነር ከመሆን በስተቀር። አንተ ግን ልክ አልችልም ስትል በአንድ ትንሽዬ ውሃ ረክተሃል። እርካታ በገንዘብ አይገኝም። ትልቁ ስራ ያለው እሱ ጋር ነው። ነገሩን ጣዕም ይሰጠዋል፣ ውበት ይሰጠዋል፣ በረከት ይሰጠዋል። አባባል አለ የሙስሊሞች ነው፣ በጣም ደስ ይለኛል። ምን ይላል? አላህ ሲቆጣ አርጩሜ አይቆርጥም ያደርገዋል እንጂ ነገሩን እንዳይጥም እንዳይጥም ይላል። ይስማማኛል። አንዳንድ ሰው አርጩሜ ቆርጦ ሸጥ እስኪያደርገው ይጠባል። እንደሱ አይደለም። አልጥም ካለ ችግር አለ። እርካታ ብር ውስጥ የለም፣ እቃ ውስጥ የለም፣ አልጋ ውስጥ የለም። የሚያረካ እሱ ነው። ሲንገል ሴ አሜን በሏ። እንደዛ እኮ ነው። እንደዛ አትጨነቅ። ለምን አንድ ውሃ ጠጥተህ ማርካት ይችላሉ። ሚሊዮን ጠጥቶ ሰውዬው ላይረካ ይችላል። እኛ የምንፈልገው እርካታውን እንጂ ውሃ ማጋዙን አይደለም። You got me? ሙቀቱን እንጂ መልበሱን አይደለም። ውበቱን እንጂ መልበሱን አይደለም። አንዳንድ ሰው ለብሶ ለብሶ ራሱ አያምርም። ቢላ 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 አያምርም። What is the reason? The reason is that is አንድ ጊዜ እኔ አልችልም አንተ ትችላለህ በሉት። እውነቴን ነው። አቅመ ቢስ መሆንን ማወቅ የመሰለ ነገር እኮ የለም። አልችልም አባቴ ብለህ ዝፍዝፍ እላው ላይ። እኔ ዋኝቼ አላውቅም። በእውነት ነው የምነግራችሁ። በእውነት እኔ ዋና አልችልምም አልወድምም ከመጀመሪያ ከስረ መሰረቱ። እና እኔ ወደ ውሃ ገብቼ አላውቅም። ውሃ ግን ወደ እኔ ይገባል። እና ስሙኝ፣ ሲነግሩኝ ነው፣ እኔ አላውቅም። ብዙ ጊዜ ሲሰብኩም ሰምቻለሁ። ውሃ ውስጥ ከሰመጥክ አዳኙ ሰውዬ ሊያወጣ immediately ከሞከረ እችላለሁ ብለህ ስለምታስብ ሰውየው ላይ ባለ በሌለ ኃይል ለመዳን ስለምትጠመጠምበት እሱንም ይዘህ ነው የምትገባው። ስለዚህ አዳኙ ሰውዬ ይጠብቅሃል። ምን ውሃ ጠግበህ እስክትንሳፈፍ ከበሮ ሆነ ስትል በጣቱ ይዞ ይወጣል። Faint እስክታረግ እችላለሁ ካልክ የእግዚአብሔር ጣት ወደ አንተ አትመጣም። አሁን እግዚአብሔር የቸገረው አልችልም የሚል ሰው ጠፋ። እችላለሁ፣ I know, you know, ሼ ሚ ትላለህ። እንደ ጴጥሮስ እንኳን ምን አለ እየሰመጥክ ኧረ ብትል፣ የኛ ህዝብ እኮ እየሰመጠ በልሳን ያወራል። ራባዳጋዳ ባዳዳ ራባዳ አትበል፣ እርዳኝ፣ እጄን ያዘኝ፣ አውጣኝ፣ አድነኝ። እጁ ትመጣለች።
ያወጣዋል። በኢየሱስም አለመስመጥ ትፈልጋላችሁ? አለመጥለቅ ትፈልጋላችሁ? እጅን ከፍ አድርግና እጅን ያዘኝ። በቃ በዋና ችሎታ አልተማመንም። ጴጥሮስ እኮ መዋኘት ይችላል እንዳይመስል። ጥርሱን የነቀለው እንትን ላይ ነው፣ ውሃ ላይ። እዛ ቀን ላጥ ላጠልና ሲገባስ ዋና አያዋጣም፣ ስጠፋስ ጉድ ነው ሲል ታ አረገው። እየሰመጥክ ዝም ብለህ እንደ ደህና ሰው አታስመስል። ሬቤዴ አትበል። ሬቤዴ ያቁምና ያዘኝ። ዋና አልችልም፣ ዋና አያድነኝም፣ ባህር ላይ ማደግ አያድነኝም፣ የኔ ችሎታ አያድነኝ፣ ያንተ እጅ ግን ሲንገሌ ሴኔራፈቱ ገራንኮ ሴኔራፈቱ ገራንኮ። በነገራችን ላይ አንዳንድ ሰው እግዚአብሔር እንደዚህ እየነገረው፣ አንድ ጊዜ አንድ ሰባኪ ምን አለ መሰላችሁ? ምርጥ ፓስተር ነው እንደ prophet እና እሱ ሁሌ የሚያገለግልባቸው አንዳንዴ ከፓስተሮቹ አቅም የሆነ በላይ የሆነ ነገር church ውስጥ እንዳለ ታውቃላችሁ። ከሰብከ በጣም አሪፍ ሰባኪ እኮ ነው። ሰብኮ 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 ብዙ ሰው ይፈወሳል፣ ብዙ ሰው ይባረካል። ያ ሰውዬ ግን ምንም አይፈወስም። መጨረሻ ላይ መጣና prophet ይላል። አሁን ሰው ሁሉ እኮ ተፈውሷል እና አገልጋዩ ራሱ ጨንቆታል። የቸርቹ አባል ነው። ጌታው የዚህ ሰውዬ ነገር እንዴት ነው? የዚህ ሰውዬ ነገር አንድ ቀን እንደኔ እንግዳ ሰባኪ መጣል። እንደኔ ማለት ነው። መጣና ሲሰብክ፣ ሰባኪው ማለት ነው። ሲሰብክ የሚሰብከው የሰውየውን ችግር ነው። ሙሉ በሙሉ የሰውየውን ጉዳይ አነሳ። ሙሉ በሙሉ የሰውየውን ነገር መናገር ጀመረ ማለት ነው። ሲናገርስ ከዛ ፓስተሩ ምን አለ? ወይ ይሄ ነገርማ የወንድሜ ችግር ነው አለ። በአይኑ ጉባኤ ውስጥ ፈልገው ሲፈልገው አየው። ሰውየው ምን እያደረገ መሰለ? ሞባይል ይነካካል። የእሱ ጉዳይ እየተወራ ሞባይል ነካካ። ወይኔ ጌታ ሆይ አለ ፓስተሩ። ችግሩ እየተነገረለት ነው እኮ። ወይ ጌታ ሆይ አለው ፓስተሩ እኮ ነው። ሄጄ ልጥራው፣ ሄጄ ልንካው ሲል አትንካው፣ ዝም በለው፣ ይሄ ብዙ ሰው ልጆቼ ችግር ነው። ምን ማለት ከዛስ ልክ የእሱን ችግር ተናግሮ ሲጨርስ ሰውየው በመንፈስ ሆነና ድገም አልቋል እኮ የሱ። አንዳንድ ሰው የራሱ ነገር እየተነገረ እግዚአብሔር እያወራው ሌላ ሀሳብ ውስጥ ይገባል። እዚህ ቁጭ ብሎ ሽንኩርት ይከትፋል፣ ወጥ ይሰራል፣ አጥሚት ይሰራል። እግዚአብሔር እያወራ seriously ስማ። በእውነት ነው የምልህ። አሜን በሉ እንጂ። አዎ ዛሬ የሚነገረው ያንተ ነው። እግዚአብሔር እንዲህ ብለዋል፣ አትጨነቅ ይላል። የኔ ነው የሚል አንዴ ወስዶ አሜን ይበለኝ። አዎ ጭንቀትን ጣል። ለምን አትችልማ፣ ምንም አታመጣ። ቆይ ዘጠኝ ሞት መጣ ሲለው ሰውየው ምን አለ? አንዱን ግባ በለው አለ። ለምን ምን ያመጣል ታዲያ ዘጠኝ ሞት ከመጣ? በዚህም ብትሄድ ሞት ነው፣ በዚህም ብትሄድ ሞት ነው። ልክ ተስፋ ስቆርጥ ግን ኢየሱስ ጣልቃ ይገባል። ያላንተ አትችልማ። ዘጠኝ ሞት ከመጣ ከእግዚአብሔር ውጭ አዳኝ የለም። እንዲህ አለ ጳውሎስ ሲናገር የሞትን ድምፅ ዕለት ዕለት ሰማናል፣ ጆሮአችን ላይ መጥቶ በላው አለናል። ይሄ የሆነው እንድንጠፋ አይደለም አለ፣ ትንሣኤ በሚሰጥ ጌታ ላይ እንድንተማመን ነው። ሞትን ፖሊስ አይከለክልማ። ሞትን ፌዴራል አይመልስማ። 911 ብትደውል አይሰራማ። አንድ ግን አለ። ኢየሱስ ጌታ ነው። ምን እንዳለ ታውቃላችሁ? መጽሐፍ ቅዱስ በጣም ይገርመኝ። እኔ እፎ ያልኩበትን ቃል ነው የምነግራችሁ። እፎ ያልኩበት እሱ ራሱ የሚያስፈልጋችሁን ያውቃል። ይሄ እኮ ያስብላል። እሱ ራሱ የሚያስፈልጋችሁን ያውቃል። ቆይ እንዲህ ብላችሁ አስቡ። ባያውቅስ? እኔ አሁን የ church መሬት ያስፈልገኛል። መንግስት አያውቅም። ያውቃል እንዴ? አያውቅም። ገና proposal አቅርቤ ምን እግዚአብሔርስ ያውቃል። እግዚአብሔር እንደ መንግስት ቢሆን proposal አቅርበ፣ መሐንዲስ አማክረ፣ አንጀት የሚበላ ነገር ጽፈ፣ ከሱስ ስርዓት ልጆችን ነፃ አወጣለሁ ብለ ቆፍረና መንቅረ ባያቅስ ባያቅስ ጉዶን እኮ። የሰው ለማኝ ቡትቶ ለብሶ ነው መለመን ያለበት። እንዲህ ሆኜ ብለምነው ኮትን ሸጣ በላም ይለኛል። ሰውየው አያውቅም ችግሬን። ወርቅ አስረ መለመን አይችልም። የእግዚአብሔር ለማኝስ ወርቅ አስሮ bracelet አድርጎ ኮብራን እየነዳ እሱ ልብስ ሳይሆን ልብ ያያል። እሱ ውጪ ሳይሆን ውስጥ ያነባል። መጽሐፍ ቅዱስ ሲናገር ስለ ሰው ማንም እንዲነግረው አያስፈልግም፣ ቅንድቡ የሰውን ልጆች ይመረምራል ይላል።
እኛ ገና ለማሳወቅ ነው የምንለፋው። ያውቃል፣ መታመምሽን ያውቃል። አሁን እንደራበሽ ያውቃል። በር እንደተዘጋብሽ ያውቃል። ቆይ እኔ እኮ ያውቃል የሚለው ራሱ ያስቀኛል። አንድ ምን ይላል? የሰይጣን ዙፋን ባለበት መቀመጥህን አውቃለሁ ብሎ ቁጭ እና ስትለው በቃ ጽና፣ እገለብጥልሃለሁ አይደል የምጠብቀው፣ ወጥር እዛው እና ድል ስነሳ እንገናኛለን። ሞተ ስትመጣ አገኘሃለሁ። ከዛስ ድል ለነሳው የህይወትን አክሊል እሰጠዋለሁ። ኧረ በደንብ ጩህና አሜን በላ። እማያውቅ ይመስልሻል? ያውቃል። አሁን የሚቆረቁርሽን ነገር በሙሉ ያውቃል። እና ማወቅ ብቻ ያስተኛል። መንግስት ቢሆንስ ቀበሌ፣ ክፍለ ከተማ አስፈርመ አመልክተ ወይ ደግሞ በዘር የሚያምን ይሆናል ሰው። የኦሮሞ ነኝ ብለ፣ ትግሬ ነኝ ብለ፣ ሀደሬ ነኝ ብለ፣ ጎንደር ነኝ ብለ፣ ባይ ብለ፣ ጽቡቅ ብለ፣ በላሌ ዲንጣ ድጨ ብለ፣ ይሄስ ዘር የማይመርጥ በደሙ የሚያየን ያውቃል፣ ያውቃል። አባባ ያውቃል። ሲርበኝ ያውቃል፣ ሲጠማኝ ያውቃል፣ ስጨነቅ ያውቃል። ይሄ ብቻ ያዘምረኛል። አንድ ሰው አሜን ይበለኝ። ሃሌሉያ። ይሄ ብቻ እኔ እኮ የሚያስጨንቃችሁን በእሱ ላይ ጣሉ። ደግሞ እንዲህ ይላል ፊልጵስዩስ፣ እሱ ፊት ስትመጡ የሚያስጨንቃችሁን ከምስጋና ጋር አስታውቁ እንጂ በአንዳች ምን በሉ ነው እናስታውቃለን ብለህ ወደ ምስጋና ሽብሸባ እልልታ ግባ። ትላንት አንድ ወዳጄ የእግዚአብሔርን ነገር ቃል እየነገረን በጣም touch አደረገኝ። ምን አለ መሰለህ፣ ስትጀምር ራሱ አባታችን ሆይ ነው የምትለው፣ ከእንጀራ አትጀምርም። እኛ በጠዋቱ እንጀራዬ ብለን ስለምንጀምር እንጀራ ላያችን ላይ ዝፍዝፍ ቀኑን ሙሉ አነባበሮ ይዘን ነው የምንዞረው። አባባዬ ብለህ ብትጀምርስ የኔ አባት፣ የኔ ወዳጅ፣ የኔ ንጉስ፣ ሰላም ተሰማኝ፣ ሰላም ታዬ መንፈስ ያገኘኝ ቅልል ይልልኛል በርከክ ስልማ የውስጤን ችግር ላንተ ሳሰማ ሰላም ተሰማኝ፣ ሰላም የጌታዬ መንፈስ ያገኘኝ። እዚህ እኮ ማሰማት ብቻ ነው ያንተ ድርሻ። ይሄ ችግር አለ እናስታውቃለን። ከዛስ በምስጋና። እኛ እኮ ለሴጣን የምንሰጠው ጊዜ እራሱ ሰፋ ያለ ጊዜ ነው። ተንበርክከን በቃ personally ማለት ነው። እኔ አሁን በመናፍስት መለየት ስለማገልገሉ አይደል ማለት እቤት ቁጭ ብዬ ትልቁ ቦታ በቃ በእናቴ ላይ የምትሽከረከር፣ በሉባንጃው ላይ፣ በከርቤው ላይ፣ በድሪው ላይ፣ በድሬው ላይ ዝም ብለህ አንተ ይሄ ችግር እናስታውቃለን። ጳውሎስ እኮ ሮሜ 16 ምዕራፍ ጻፈ። ከ16ቱ አንድ ቁጥር ብቻ ነው ስለ ሴጣን ያነሳው። ምን አለ? እሱንም በሰላም አላነሳውም። የሰላም አምላክ ፈጥኖ ዲያብሎስን ከእግራችሁ በታች ይቀጠቅጠዋል፣ ይቀጠቅጠዋል። እናስታውቃለን። ማወቁ ግን አይገርምም? ኢትዮጵያዊ ደግሞ የሚያምነው ስትቆስል ነው። አይታላውን ፌስቡክ ላይ ራሱ የእንትና ኩላሊት fail አረገ። Fail ሳያረግ በፊት እኮ አገልጋዩ መርዳት ይችላሉ። Fail እስክታረግ ይጠብቃል ኢትዮጵያ። Fail ሳያረግ መኪና ቢገዙለት እኮ fail አያረግም። አሁን ራሱ fail እስኪያረግ ነው እንጂ የሚጠብቅ። Fail ሳያረግ ለምን ቤት አይሰሩለትም? Fail ሳያረግ ለምን መኪና አንገዛም? Fail ሳያረግ አይረዳማ ሰውየው። Fail ያረክ ቀን ግን የሞትክ ቀን እስቲ ስማ፣ ሬሳውን እንዲያጋድሙና የሚያነሱት ራሱ ፓስተር እንትና ማለት ለምድራችን። እኔ የሞትኩ ቀን ምን እንደምመኝ ልንገርሻ፣ በቀዳዳ እያንዳንዱ ማየት። አቃጥሎ የደፋኝ ሰውዬ እኮ ነው ይሄን የቆመው እሱ ማለት የሚለው የደፋኝ ሰውዬ ነው። አንድ ጊዜ ነግራቸው በእውነት ነው፣ እውነት ነው የምላቸው። አንድ ጊዜ አስቸጋሪ ሰውዬ ሞተ። በእውነት ነው መቼ አረመኔ ሰውዬ እኮ ነው ሞተ። ሰውዬው ሞተ። ለሚስቱ ማይሆን ለልጁ ማይሆን ሬሳው ተቀምጦ የህይወት ታሪኩ ሲነበብ እሳቸው ማለት በቃ በጣም ጥሩ አገር የሚያለሙ ለልጆቻቸው መልካም አባትና ለከባቢው ሲል ሚስትየው ደነገጠች። ከዛ ትልቁ ልጅ ማሙሽ ማሙሽ አለችው። አቤት፣ ና ና፣ እንዴ ይሄ ሬሳ የኛ ነው? ይሄ እንደዛ ተረድተውን ከሚያወሩ ሳንሞት እኮ ያንን ምስጋና ብንሰማ፣ prophet በአንተ ተጠቅሜ ነው እንዲህ ብያለሁ። ልንሞት ያልንበትን 5 ዓመት እኮ ወደፊት ታራዝማለህ። ሰውየው እኮ የሞተው ያንን ምስጋና አጥቶ ነው። ቀድሞ ግን ቢነገረውስ 5 ዓመት 9 ዓመት ሊኖር ይችላል። አንዳንድ ሰው የሞተው እኮ thank you የሚለው ሰው ጠፍቶ ነው። በርታ አንተ ውስጥ ነው የሚረዳው ጠፍቶ ነው። ይሄ ግን ማንም ሳይነግረው ከመሞታችን፣ ከመቁሰላችን፣ fail ከማረጋችን፣ ከመዋረዳችን በፊት ይረዳችኋል። ምንም ሳላወራ ደግሞ ስንት አፈትብ አለ ለሱ ማስረዳት የማይችል። አሁን አንዳንድ ሴቶች ጠጋ ብላችሁ ጠይቋቸው፣ ማውራት አይችሉም፣ እንባ ይቀድማቸዋል። አፈትብ ናቸው። ባያቅ ኖሮ አፈጮሌ ስንት ቦታ ገብቶ ነበረ። ይሄ ግን አፈጮሌ አይደለም የሚሰማው፣ ልብ ይሰማል። የማውራት ችሎታ አይደለም፣ ልብ ያዳምጣል። የናዝሬቱ ኢየሱስ ዛሬ የሁላችሁ ልብ በሱ ፊት ተነቧል። ሳትነግሩት ገብቶታል። ሐዘናችሁ ገብቶታል። የቤተሰብ ሸክም ገብቶታል። ቀንበራችሁ ገብቶታል። ኢየሱስ ያውቃል። እንደዚህ ነው አሜን የምትለው፣ ጮና ውሰድ አሜን። ያንተ ነገር ያውቃል። ትዳርህን ያውቃል። ሐዘንህን ያውቃል። እየየ የምትልበትን ያውቃል። በቃ ስለሚያውቅ አትጨነቅ። አለቀ። ሶስተኛው ደስ ያለኝ ምን እንደሚል ታውቃላችሁ? ሰጪነቴን አሳይቻችኋለሁ። እግዚአብሔር አይሰጥም ብላችሁ እንዳትጠራጠሩ ምርጥ ምርጥ ነገር ሰጥቼ አሳይቻችኋለሁ። ምን ሰጠህን ስትሉት ካጣችሁት የሚበልጥ ነገር። አሁን እዚህ ቤት አጥቻለሁ ብላችሁ እያለቀሳችሁ ከመጣችሁት የሚበልጥ ነገር አሁን የተሰጣችሁ ነገር ይበልጣል። ድገሙና አሜን በሉ። ግድ የለም እንዴ ፓስተር ምን ተሰጠን ስትሉ እንዲህ አለ፣ ካጣኸው መብል የሰጠኸው የሰጠው ህይወት አይበልጥም? ልክ ነው፣ ምግብ አጥተሻል፣ ልክ ነው፣ ስራ አጥተሻል፣ ልክ ነው፣ እንጀራ ግን ህይወት አልሰጠውሽም። ዛሬ መኖር አልቻልሽም፣ ዛሬ አልነጋልሽም። እሺ አንቺ ትላንት ብትሞቺስ ምግብ አጣው ፓስተር ትይ ነበር። ሞተሻላ። ሬሳ ይበላል፣ ሬሳ እንጀራ ይላል፣ ሬሳ ዳረኝ ይላል፣ ሬሳ ክፈት ይላል፣ ዝጋ ይላል አይልም። ግን እግዚአብሔር ምን አደረገ? አምና መሞት ያለበትን ሰው ዘንድሮ፣ ካቻምና የሌለ ሰው ዘንድሮ፣ ካቻምና አምና ካምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱን ጨለማ አሸጋገርከን ከምንጠብቀው በላይ ሆንክልን። አማኑኤል ሆይ እንዴት ድንቅ ነህ። በጉብኝት ጥያቄያችንም ተመለሰልን። አንድ ላይ ስምህ ይባረክ ከፍ ይበልልን። ውሬ ብሬ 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 ብሬ። እችን ጉድ ስሙኝ፣ እችን ጉድ ካጣችሁት ዛሬ አሁን prophet በጸልይልኝ የሆነ መልእክት በመጣል የምትሉት ጠቅላላ ማለት ካጣችሁት ግን ያጣችሁትም ይመጣል። ምልክት ግን ተሰጥቷችኋል። እግዚአብሔር የሰጣችሁ ነገር አለ። ህይወት። አምና ብትሞትስ፣ ትላንት ባታድርስ። አንዳንድ ሰው በችሎታ ያደረ ይመስለዋል። ተናደርክ ሲል ራሱ ብድግ ያለ ይመስለዋል። እንዴ ይኸው ከዚህ በፊት ነግሬያችኋለሁ። የምድራችን ትልቁ ዘፋኝ የሞተው በምንድን ነው? አየር አጥቶ ነው። እዛ ሆስፒታል ሲሄዱ ኦክሲጅን አለ የለም፣ ኦክሲጅን አለ የለም፣ እንዲያስወጥቶ መመለስ አቃተው። ታውቃላችሁ፣ ገንዘብ አለው እኮ አየር ሊገዛ ፈልጎ፣ ይሄ ህፃን የሚጫወትበትን አየር ማለት ነው። አይ አየር አሁን simple አይደለም። አየር ሁላችንም አይደለም። አሁን ከፍለን አስባችሁት ስተነፍሱ አታስቡ። ሳታስቡት በ life ኣችሁ እንኳን የሚሆን ነገር እግዚአብሔር እንዲች ከያዘው ብለህ ትቀራለህ። ትን ብሎ ያውቃል። ለሊት ላይ ትን ብሏችሁ ያውቃል። ሰማይ ምድር ዞሮባችሁ ያውቃል። እኔ የሆነ ቀን ዞሮብኝ ትን ብሎኝ ለኑዛዜ እንኳን ጊዜ አጠረኝ። አንተ ቤት የለ እንትን አንዳንድ normally ቤትም የለኝ ለነገሩ ልል ነበረ፣ ግን እንዲሁ አዙሮብኝ ቤት ያለኝም መሰለኝ መኪናም ያለኝ እባካችሁ ተከፋፈሉ ልል በቃ ያዞርባል እኮ። ለካ ምን አይነት ትንታ የሚገለን ሰው ነው፣ የሆነ ነገር የሚያንቀን ሰው ነን። አንተ ነህ ለካ ደግፎኛልና ነቃው። እግዚአብሔር እጅ ላይ ነው ምንተኛው። ስለዚህ ነው የነቃ ነው። ጩህና አሜን በል አንዴ። አንተ ሰውዬ አሜን በል፣ ግድ የለህም ዛሬ። ምግብ አጣው ብለህ፣ ስራ አጣው ብለህ፣ እንጀራ አጣው ብለህ፣ ስንትን አጣው ብለህ ታኮርፋለህ። ካጣኸው የተሰጠ ህይወት ነው የሚበልጠው። እሺ ስራ ይበልጣል፣ መኖር ይበልጣል፣ ትዳር ይበልጣል፣ መቆም ይበልጣል። የሚበልጥ ነገር ነው የተሰጠ። አንተ ስላነሰው ታለቅሳለህ። የሚበልጥ ቤት እንዳለ ግን understand አታደርግም። ሰው በእጁ ያለውን ወርቅ አያከብርም። ዛሬ እላችኋለሁ እናንተ ቤት የገባው ጤንነት ይበልጣል። ኢየሱስ እኮ እንደው ስሙኝ፣ ወደ ሆነች ጌርጌሶን የምትባል አጋንንታም ከተማ ገባ። ከዛ መናፍስቱን መንቅሮ አስወጣላቸው። ሰው የማያልፍበት ከተማ፣ በረከት የማይተላለፍበት ጨለማ ከተማ፣ እሪያ ውስጥ አጋንንቱ ገባ። አጋንንቱን እሪያ ውስጥ ገባና እሪያው ደግሞ ገደል ገባ። ምን እንዳሉ ታውቃለህ? አንተ ከገባ ቀን ጀምሮ ሀብታችን ቀነሰ። አንተ ከገባ ቀን ጀምሮ እንትኑ ገደል ገባ እና ውጣ። ግን አልገባቸውም። ገደል ከገባው ቤት የገባው ይበልጣል። ካጣኸው ያዳነህ ይበልጣል። ከጎደለው እሱ የተገኘው ይበልጣል። ዛሬ ካጣኸው ዓይንን ታነሳና የሰጠኝ ህይወት ይበልጣል። የሰጠኝ ጤንነት ይበልጣል። የሰጠኝ በረከት። ሃሌሉያ።
እንደውም ሮሜ ጸሐፊ እንደውም ጭራሽ አባሰና ምን እንዳለ፣ ልጁ ኢየሱስን ከሰጠን ከኢየሱስ በላይ ስጦታ አለ ወይ? ሰጠን። በቃ ሌላው ላይ አትጠራጠር። ሰጪነቱን አሳይቷል።
እዛው ላይ ምን እንደሚል ታውቃለህ? አለና ልብስስ ከሰውነት ይበልጣል ወይ? አሁን እቺን ኮት ይዋት። የሚገርምህ አሁን ይሄን ለበስኩኝ። ድሮ ደግሞ እንግዲህ prophet ሊያቀኝ ይችላል። ቀጭን ሆኜ እኔ ስመጣ ሲሄድ ፓስተር ወዴት እየሄደ ነው? ወደዚህ ግራ ይገባል። ለምን በዚህም ስታየኝ the same ወገብ ነው፣ በዛም ስታይ ወገብ ነው። ፊቴን ብቻ ፊት ለፊት ስላደረገው ከርቀት ፊቴ ስለማይታይ ራሴ ይመስላል፣ ክሳቴ ማለት ነው። እና የዛኔ የሆነ Bible school ተማርኩኝ። እውነቴ ነው፣ ኮት ብርቅ የሆነበት ዘመን ነው። እና Bible school ተምሬ ስመረቅ ኮት መግዛት አለብህ። ዝም ብለህ በመለመላ አትመረቅም። ዲግሪ ነው ምናምን ዲፕሎም ሲባል መቼም ያው ወግ ነገር አለች አይደለም ወይ? ለምን ታናድዱኛላችሁ? በእናታችሁ እንዴ! በሰላም ተነጋግረን አንጨርስም እንዴ? ከዛ ከየት ላምጣ ኮት? ተግባረ ዕድ ጋ ያኔ አሁን ቀርቷል። ተግባር ግን ሊኖር ይችላል። አይ ነው እኔ ቀርቼ ይሆናል እንጂ እሱም አይኖራል። እዛ ተግባረ ዕድ ጋ አለ እና ማታ ነው የምትሄደው። ቀን ሄደህ ልብሱን ልገዛ ካልክ ምድረ ጴንጤ ፓስተርዬ ይላል፣ ከኮቱ ጋር ትያዛለህ። ወንድሜ እንዳትያዝ ተግባረ ዕድ ጥግ ላይ ትሆናለህ። ጨለም ሲል በመጀመሪያ በአይን window shop ታደርጋለህ። ታየዋለህ። የቱ ኮት ይሻላል፣ የቱ ይሄዳል፣ ማቻ ታጠራ ና ና ና ና ና ትለዋለህ። ላጥ ብሎ ይመጣል ማለት ነው። ከዛ ታየዋለህ፣ ትለካካታለህ። አሪፍ ከሆነች ይዛት ትሄዳለህ። እኔ ልክ እንደዚህ 15 ብር ገዛው። እንደ ነገ ልመረቅ ነው። ገዝቼ ልክ ቤቴ ስገባ በመብራት ሳየው ብብቱ ስር በሲጋራ ተበስቷል። እግዚአብሔር ሲረዳኝ የቀኝ የግራ ብብት ስር ነው። ብስት ብል ተናደድኩ። ግን ምን አሰብኩኝ? ኮቱን አረኩና ከዛ በማግስቱ እናምልክ ሲባል እግዚአብሔር ቸር አይደል? ብብት ስር አረገ። እቺን እጅ አላነሳም፣ እቺን እያነሳ ሃሌሉያ። አሁን ደግሞ ጠይቀኝ፣ እግዚአብሔር እንደረዳኝ የምፈልገውን ገዝቼ ለብሳለሁ፣ የሚያምርብኝን። አሜን ነው። አሁንም ምቀኛ የተመታ ይሁን። አሁን ደግሞ መርጬ ለብሳለሁ። ግን ይሄ ሰውነት ነው። ያኔም የማይረባውን የለበሰው፣ ያኔም ሰልባጅ የለበሰው፣ አሁን ደግሞ መርጦ የለበሰው። ሰውነቴን አልቀየርኩትም፣ ልብሴን ግን ቀይሬያለሁ። እመኑኝ፣ የማይቀየር ሰውነት፣ የማያረጅ ሰውነት፣ የማይወልቅ ሰውነት፣ የማይበጣጠስ ሰውነት እግዚአብሔር ሰጥቷችኋል። ካጣችሁት ልብስ ይሄ ደበረኝ ብለን ሁላ እንጥለዋለን። ያኛው ግን ደበረኝ ብለህ መወርወር አትችልም። ስለ ልብስ ማሰብ የቻልከው ሰውነት ስላለ ነው። ሰውነት ጠቅላላ በገል የሚታከክ ቢሆንስ፣ የምታደርግ ቢሆንስ ልብስ ነው እንዴ ብትል፣ ኧረ ጌታዬ ሰውነቴን ፈውስ፣ ኧረ ሰውነቴን ነው ብትለው፣ እግዚአብሔር ምን እያለ ነው? ካጣኸው የሚበልጥ ነገር ሰጥቻለሁ። እና ይሄ ምልክት ስለሆነ አትጨነቅ። እጄ ነው ይሄ፣ ሰጪነቴ ነው ይሄ፣ ባለጠግነቴ ነው ይሄ፣ ቸርነቴ ነው ይሄ። ካጣሁት ያገኘሁት ይበልጣል የሚል ጮሆ አሜን። በቃ ደግሞ ልንገራችሁ፣ አንድ ነገር ልንገራችሁ። ዛሬ ልብስ የሌላችሁ ያጣችሁ፣ እኔ የደረስኩበት ትደርሳላችሁ። እኔ ከደረስኩበት በላይ ትደርሳላችሁ። እንዲህ ነው ልማዱ ነው እግዚአብሔር። እንዲህ ብዬ ቁጭ ብዬ እንደዚህ ጉባኤ ውስጥ እንዲህ ቁጭ ብዬ እነ ፓስተር ታሪኩ ቴዎድሮስ ሲያገለግሉ አለቅሳለሁ። እኔ ከፊቼ መጥቼ ከፊቼ ስመጣ ኮብልስቶን የለም ያኔ፣ ይሄ ግሪደር ድንጋይ መፍጫ የለም። እንደዚህ በመሃል እግሬ መሃል ድንጋይ ያደርግና እፈልጥና አንድ ባሊ ሞልቼ ስሙኒ ነው የሚገዙ። እሱን ሸጬ ለሌላ ዓላማ አይደለም የምበላው መጠጡ አለ ቀጠና 2 ሙሉ ወንጌል መምጫ ፈልጌ ማለት ነው። ከዛ እዛ ማለት ቁጭ ብዬ አንድ ቀን አለቅሳለሁ። የማለቅሰው ግን ለሌላ እንዳይመስልህ። ሁሌ እኔ አጋንንት ሲወጣ አይቼ አላውቅም።
ፓስተር ታሪኩ ቴዎድሮስ ቆመ፣ አንተ እንደው ውጣ ሲለው እንደ አሁን ጊዜ ጸጋው አልተትረፈረፈም። ያኔ ውድ ነው። አንዳንድ ቦታ ነው መናፍስት የሚያስወጣ ያለው ሲል እኔ ቁጭ ብዬ ከዚህ በኋላ ጌታ ሆይ የጳውሎስ አምላክ፣ የጴጥሮስ አምላክ፣ የኤልያስ አልልም፣ የዚህ ሰውዬ አምላክ ካየህኝ እየኝ፣ ድንጋይ ፈልጬ መጥቻለሁ። እውነቴን ነው የምላችሁ። ሰው ሲቆም እኔ አልቆምኩም። ሰው እልል ሲል እኔ ልላ ቁጭ ብዬ ውላለሁ። ከዛ አንድ ሰው አለ ቁጭ ብለህ የምታለቅስ፣ እዚህ ሰውዬ ላይ እንደምትሰራ እኔ ላይ ስራ የምትል ጊዜ መጥቶልሃል። እገልጥሃለሁ፣ ሰራባለሁ ሲለኝ ደፍ ደፍ ደፍ። እመኑኝ፣ ዛሬ በማይመች ሁኔታ እዚህ ቤት የመጣችሁ፣ በተለያየ መንገድ ጌታን የተጠማችሁ፣ ምን ነው እንዲህ በሰራህብኝ የምትሉ፣ እግዚአብሔር እንደዚህ ይላችኋል፣ የእናንተ ጊዜ ደርሷል። የእናንተ season መጥቷል።
አይደረስም የሚባልበት የለም። Plane ሩቅ ይመስለኛል። እውነቴን ነው የምልህ። መቼም ከፊቼ መጥቼ ከዛ ከእንትን መጥቼ እዛ ላይ እወጣለሁ ብዬ አስቤ አላውቅም። እሱ ግን slipper አድርጌ ይለኛል። ዓለምን ትዞራለህ፣ ታገለግላለህ፣ ታስተምራለህ፣ ህዝቤን ትመግባለህ። አይ ጌታዬ፣ ለማንኛውም አሜን አሜን እላለሁ። ሳላምን እኔ አልዋሽም፣ ሳላምን። እሱ እኮ ቸር ነው፣ ለሚያምኑትም ለማያምኑትም ያሻግራል።
አዎ ይመስላል የማይሆን የማይሆን፣ አዎ ይመስላል የማይደርስ የማይደርስ፣ ለታገሰ ሰው ጥርሱን ለነከሰ የዝማሬው ቀን እንሆ ደረሰ።
ጥርሱን ነክሶ ለታገሰ የዝማሬው ቀን እንሆ ደረሰ።
አዎ ይመስላል የማይሆን የማይሆን።
አንተ ሲያመጣው ግራ ገባኝ። የመጀመሪያ ቀን ሱዳን ነው የበረርኩት። ስበር ራሱ chicken እንግሊዘኛ ሁላ እንዳይጠፋን ተጨንቄያለሁ። ሽንት ቤት አልሄድኩም ፈርቼ ብጠፋ ብዬ በ plane ኑ በዛ ሰዓት ምን ያህል ሩቅ እንደሆንኩ አስበው እንግዲህ። Chicken beef leaf ስትለኝ ምን ልበል ጠፍቶኝ beef leaf አልኩ። ዝም ብዬ ነው እኮ፣ እሷም ምን እንደገባት አላውቅም። እኔ አልሰማኋትም ራሱ። Chicken beef leaf ስትለኝ ዊስ አልኩ። አላማክር ፈረንጅ ነው፣ ዊስ የሚለውን ሰምታ የሆነ ነገር ሰጠችኝ፣ በላሁ። ኢየሱስ ጌታ ነው። ወንድሜ ዊስ እያልኩላት ሄዳለህ። ኢየሱስ ጌታ። እኔ እኮ አሜን አትሉም እናንተ ልጆች። በቃ ዊልፍም በል ሌፍም በል እግዚአብሔር ያንቀባርራል። በቃ ኢየሱስ እኮ ምንም የማያውቀውን ሰው ምንም በቃ አትጨነቅ። እንዴት እሱ የሚያስፈልግህን ያውቃላ። ሰውነት የሰጠ እንዴት ሌላ ነገር አይሰጥ? ህይወት የሰጠ እንዴት ለሌላ ይጠረጠራል? አልጠረጥርህም፣ አላማህም። አንተ የሚበልጥ ህይወት የሰጠኸኝ። ቤት ለአንተ simple ነው። እስቲ አሜን በሏ። ትዳር ለአንተ simple ነው። ጤንነት ለአንተ simple ነው። ባለጠግነት ለአንተ simple ነው። አንተ ቸር አምላክ ነህ።
አሁን እዚህ ቤት ብዙ ሰው እንዴት ይሆናል ይሄ ነገር፣ የሚከብድ ነገር ነው የተሰጠ። ይሄ ሰውነት የሚያልቅ ቢሆን፣ ይሄ እግር እንደ መፋቂያ የሚያልቅ ቢሆን ከየት እናመጣለን? በየቀኑ ቻይና እየሰራች እግር፣ የቻይና እግር ደግሞ አይበረክት።
ጌታ ግን የማያልቅ የተባረከ ተባርካል። እስቲ ጩሁና አሜን በላ። እንዴ አጣህ ብዬ አታጉረምርም። የለም ብለህ ተዘጋ ብለህ የሚበልጥ ስጦታ የናዝሬቱ ኢየሱስ ተሰጥቶኛል። ደሙ ተሰጥቷል። ጽድቅ ተሰጥቷል። በረከት ተሰጥቷል።
ስለዚህ አሁን በዚህ ሰዓት አንድ ጥያቄ ነው የምጠይቀው። እንግዲያው ሰውነት ከሰጠ፣ እንግዲያው ህይወት ከሰጠ ከባድ ነገር ሌላ አለ? አመልሽ ማለት ስለዚህ እንዲህ ብትል ምን ከባድ የሚባል ነገር አጣ፣ ትልቅ የሚባል አንድ እችን ብለን እንሂድ። ዛሬ በምንም መንገድ ነው አይመለከተኝም፣ ግን አንድ ነገር አውቃለሁ። የሚበልጥ ስጦታ ካንተ ተቀብያለሁ። አሁንም ያኛውም አንተን አይከብድህም። የላቸው አንዴ የዕለት እንጀራችንን ስጠን በሉ እስቲ።
የዕለት እንጀራችንን ስጠን በሉ።
እታች ነው የተባለው። ምን ማለት መሰለህ? የዕለት እንጀራችን አሁን ለምሳሌ ማን ነበር ይትቤ እና ይትቤ ፓስተርዬ ሞባይልህን ስጠኝ ቢለኝ ሞባይሌ ማን ነው?
ሞባይሉ የማን ነው ማለት ነው?
ያንተ ነው። ማን እጅ ላይ ነው ማለት ነው? ምን ማለት መሰለህ? የዕለት እንጀራችንን ስጠኝ ስትሉ እግዚአብሔር የሚፈጥረው እንጀራ የለውም።
Already እጁ ላይ ቁጭ ብሏል።
እጁ ላይ ነው። አንተ ዝም ብለህ ሌላ ቦታ ትንከለከላለህ። ስጠኝ በል ከእጁ ላይ ላጥ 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 ላጥ።
ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው።
ከባድ የሚባልም ነገር አታውቅም፣ ትልቅ የሚባልስ ነገር አታውቅም፣ አይሆንም የሚልም ነገር አታውቅም። ምን መጣ ብለህ አዴ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ከባድ የሚባልም በጭብጨባ በእልልታ ለመጨረሻ ነገር አታውቅም፣ አልችልም የሚልም ቃልን አታውቅም። ምን መጣ ብለህ ስለዚህ በጭብጨባ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ከባድ የሚባልም ነገር አልችልም የሚልስ ቃልን አጣው ምን መጣ ብለህ አደነግ ንነና ስለዚህ በጭብጨባ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ኢየሱስ ጎናችሁ ላለ አቦ አትጨነቅ በለው።